ሱመያ ተመቸሽኝ የኔ ቆንጆ፣ ማለቴ በቃ ተመችተሽኛል። እንደ የአንቺን ልቦና ለእኛም አላህ ይስጠን። ለነገሩ እኔም ባሌን እንደዛ አድርጌ ነው እንደው እኔ ራሴን ቆሜ የምድረው። እኔ እንደውም አበባ ረጭሁኝ እንደዚህ አድርጌ ነው የምድረው። ደግሞ እድርሃለሁ ትልክ ነገ እንዳታስታውቅ ጉድ እኮ ነው። እና መጀመሪያ ባሉ ይገኝና ተዛ እድርሃለሁ እና ይገርማል። ለማንኛውም ሱመያ የኔ ቆንጆ ማሻአላህ፣ እንደ ሌሎቹ ቱግ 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 ታቴ ማሻአላህ፣ አላህ ይጠብቅሽ፣ የልጆችሽ እናት ያድርግሽ። እውነት ተመችተሽኛል። እንደ ሌሎች ሴቶች እንትን ብለው በቃ ሸሪያ ላይ እንደሌለው አድርገው እንደሚያረጉት ታይሆን፣ አንቺ ግን በሸሪያው አምነሽ በሶብር እየሳቅሽ እንደዚህ እንደ ማንኛውም ሰው ቪዲዮ ያየሽ ትትውሊ በጣም ነው የምታስደስችው። አላህ ይጨምርልሽ። እውነት በጣም ነው የምትደነቂ ሴት ነሽ እና አላህ ያስደስትሽ። አንቺንም አብሽሪልኝ እና ለማን አባት ብለሽ ነው የምትጠጪው? ደግሞ ተመችተሽኛል። ትምህርትም አለው፣ በረኪና መጠጣቷ ምናምን በጣም ትምህርት አለው እና የምር ተመችተሽኛል ሱመያ፣ አላህ ይጠብቅሽ የኔ ቆንጆ። እውነት በቃ በጣም ነው የተመቸሽ። ይመችሽ፣ አላህ ይጠብቅሽ እና እንወድሻለን ሱመያ።
ሰይድ ካገባ በኋላ ብዙ ሰው በውስጥ ያወራኛል። በጣም ብዙ ሰው ይመክረኛል። እንደውም እኔ የሁሉንም እንደውም አንዳንዴ ያው አልመልስም ማለት ነው እና በጣም ይቅርታ ማለት ነው። ሁለተኛ ነገር ደግሞ ማልመልሰው ሌላ ነገር ሳይሆን ወይ አንዳንዴ እረሳለሁ ወይ ደግሞ ወይ በመሀል record አዳምጬ ሳልጨርሰው ቀርና የመለስኩ መስሎኝ ሳየው ማልመልስበት ጊዜ አለ ማለት ነው። እና በጣም ብዙ ሰው ይመክረኛል። በጣም ብዙ ሰዎች ታበረታቱኛላችሁ። በጣም ብዙ ምክር ትመክሩኛላችሁ። እኔም እንደዚህ ነበርኩ፣ እኔም እንደዚህ ነበርኩ እያላችሁ ማለት ነው። እኔ እንጃ እንዴት እንደማመሰግናችሁ አላውቅም። ወላሂ በጣም ሽኩረን እንደዚህ የምትሉኝ፣ የምታመሰግኑኝ፣ በውስጥ መስመር መታችሁ ሱመያ አይዞሽ የምትሉኝ ከልቤ ወላሂ ከልቤ ነው የማመሰግናችሁ። ባላችሁበት ክፉ አይንካችሁ፣ አላህ ይጠብቃችሁ ማለት ነው። ወደ ቪዲዮ ስመጣ ደግሞ ዛሬ በቃ እኔ እንጃ በጣም ብዙ ሰዎች ብዙ ያጽናኑኛል፣ ምን ይለኛል፣ ግን የዚች በጣም በቃ እኔ እንጃ በጣም ነው የተለየብኝ። በአሁኑ ጊዜ በአሁኑ ሰዓት እንደዚህ አይነት ሰው መገኘቱ እኔ እንጃ በቃ እኔ ቃላት የለኝም የምለው ራሱ በቃ እኔ እንጃ እንዴት እንደማመሰግናት ራሱ ግራ ስለገባኝ እስኪ ምን እንዳለችኝ አንድ ላይ እንሰማዋለን ማለት ነው። እናንተም አመስግኑልኝ በእናታችሁ እና እንዳንቺ አይነቱን ያብዛልን።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሌሎቹ ሴቶች እኮ ጥሪርው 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 በቃ ብዙ ነገር ይለፈልፍ። ሀታ እንግዲህ አስቡ አከሌ ጋር ለምን ቆመሽ አወራሽ ብለው የሚጣሉ አሉ። ይሄ እኮ አላህ ያሽርክ በሽታ ነው። አላህ ያሽራችሁ። እኛ ግን ሀቂቀትም ወደንም ጠላንም እኛ ሙስሊሞች አራት የሀቢብቲ ይጀወዛል አራት ወይ ዶር እስሙ ሳምንት እኔ ጋ፣ ሳምንት እንትና ጋ፣ ሳምንት እንትና ጋ ልጆች እንግዲህ ታራት ልጆች የተወለዱ ልጆች ትርምስምሱ ይወጣል። በዛ አጋጣሚ እኔ ባሌን እኔ ራሴን የምድረው ተሱመያ ነው የተማርኩት። እውነቴን ነው የምላችሁ። እና ይመቻችሁ ሱመያዬ የኔ ቆንጆ፣ ወላይ ተመችተሽኛል። ታላደንቅሽ አላልፍም። የምትደነቂ ልጅ ነሽ። አላህ ሶብሩን ጭምርምር ያርግልሽ። በውስጥሽም ያለ ንዴትም ካለ አላህ እንትን ይበልልሽ ያጥፋልሽ ነው የምልሽ። አላህ ይጠብቅሽ። ወላሂ በጣም ፈገግታሽ ራሱ ፊትሽ ራሱ በጣም ደስ ይላል። እና ደግሞ ጠፋችም እየተባለ ነው። ጉድ እኮ ነው።
ሙሽራዋ ጠፍታለች እያሉ ነበር። እንግዲህ ሙሽራዋን ሀዩዬ ነው ሀዩቱ እንግዲህ አላህ ያስገኝሽ። አይ ሰይድ የሱመያ ቀልብ ነው እንዴ? ቀልቧ ነው። እሺ ሴት ልጅ አንጀቷን ማሳረር ታሳርርሃለች። ይዋይክ ሚስትክ አንተ ወደዛ ትትሄድ እሷ ቤላዋን አውልቃ ላጥ የማችሽ ሀዩ ደግ ያረክ። ለምን ሄድክ አንተ? እነዛን የመሳሰሉ ልጆች ጥለክ ሰው ሀገር ላይ ሱመያን ጥለክ አንተ አሁን እዛ
ለሰይድ ማለት ነው ስላገባ እኔ ደስ ስላለኝ እንዴት ነበር የሚሉት አረቦች፣ እንደ እኛ እንደ ሀገራችን ሰው ብራቮ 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 ስላገባህ በጣም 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 ደስ ብሎኛል። እንግዲህ በጣም ደስ ብሎኛል ማለት ነው በማግባትህ። አዩም ደግሞ አሸንፈሽ ስለወሰድሽው መብሩክ ብዬሻለሁ ማለት ነው። እንኳን ደስ ያለሽ። እንግዲህ ያው እኔ እንዳንቺ አንቺ መርዝ ጠጥተሽ እንዳገባሽው ያው እኔ መርዝ ጠጥቼ አልወስደውም። እንግዲህ እዛው መልካም ሰርግ ይሁንላችሁ፣ መልካም ትዳር ብያለሁ ማለት ነው። ያው ከዚህ ውጭ እኔ ምንም ማድረግ አልችልም። እንግዲህ ምናልባት ሁሉም ህይወት ሲበቃ ሁሉም በየራሱ መንገድ ህይወት ያለችበት ላይ አትቀጥልም። ነገ ምን እንደሚያጋጥመን ወይም ደግሞ ምን እንደምንሆን አናቅም ማለት ነው። ስለዚህ እኔም ደግሞ ሳይደግስ አይጣላም። እንግዲህ አላህ ምን እንዳስቀመጠልኝ አላቅም። ለኔም የወደፊት ህይወቴ ምን አይነት እንደሆነ አላቅም። ሁሉም በአላህ እጅ ነው ማለት ነው። እንግዲህ ማለት ነው ምንም አልልም። እንግዲህ ባሌ ዘንድሮ እንደምታገባ ባቅ ኑሮ አለቅህም ነበረ ማለት ነው። እዚሁ አስሬ ያስቀምጥ ነበረ።
شغالة تعالي جيبي افتحي لبن.
من شغالة؟ من
أنت.